ሰላም ጤና ይስጥልን። በኢትዮጵያና በመላው ዓለም የምትገኙ የሮሃ ዜና ተከታታዮች የዕለቱን ወቅታዊ ዋና ዋና መረጃዎች የምናደርስበት ሮሃ ዜና እነሆ ተጀምሯል። አብራችሁን እንድትቆዩ እንጋብዛለን። ኢዜማ በኦሮሚያ ክልል አንዳንድ ቦታዎች የፌዴራልና ክልላዊ መንግስት ሕግና ስርዓትን ለማስከበር የተቸገሩበትን ምክንያት በግልጽ ለሕዝብ ሊያሳውቁ ይገባል አለ። የኢትዮጵያ ዜጎች ለማህበራዊ ፓርቲ ኢዜማ ዋና ጸሐፊ አቶ አበበ አካሉ ለሮሃ እንደገለጹት በኦሮሚያ ክልል በአንዳንድ አካባቢዎች ዜጎች በማያባራ ስቃይና ሰቆቃ ውስጥ አሉ ብለዋል። ፓርቲው መንግስት ለዜጎች ፈጣን ምላሽ እንዲሰጥ ያለ ሲሆን በቄለም ወለጋ ዞን ጊዳሚ ወረዳ 168 ንጹሐን ዜጎች በኦነግ ሸኔ ግድያ እንደተፈጸመባቸውም አስታውቋል። በኦሮሚያ ክልል እንዲህ ያሉ የጅምላ ግድያዎች የዕለት ተዕለት ተግባር ከሆኑ ሰንብተዋል ያለው ፓርቲው ዜጎች በገዛ ሀገራቸው በማንነታቸው ምክንያት በሕይወት የመኖር እድል እየተነፈጋቸው እንደሚገኝም ጠቁመዋል። ኢዜማ የመንግስት ተቀዳሚ ተግባሩ ሊሆን የሚገባው የዜጎችን ደህንነትና ሰላም ማስጠበቅ ነው ብሎ በጽኑ የሚያምን ቢሆንም በተደጋጋሚ እንደሚታየው ግን መንግስት ይህንን ኃላፊነቱን በአግባቡ መወጣት ሳይችል ቀርቶ ንጹሐን ዜጎች ከቀያቸው እንዲፈናቀሉ ብሎም እንዲገደሉ ሆኗል ብለዋል። አያይዘው መሰል ድርጊቶች በተደጋጋሚ ሲፈጸሙ መግለጫ ከመስጠትና መጽናናትን ከመመኘት የዘለለ ተጨባጭ ስራ መስራት አልቻለም ያለው የኦሮሚያ ክልላዊ መንግስትንም በክልሉ እየተፈጸመ ላለው አሰቃቂ ግድያዎች ተጠያቂነት እንዳለበትም ገልጿል። ኃላፊነትን በአግባቡ ያለመወጣትና የሚታየው ከፍተኛ ቸልተኝነት በመንግስት መዋቅር ውስጥ ተባባሪነትና ችግሩ በዘላቂነት ለመፍታት ፍላጎት ያለመኖር ማሳያ መሆኑንም ፓርቲው ጠቅሷል። መንግስታዊ ኃላፊነታቸውን አልተወጡም ያላቸውን አካላት ለፍርድ ሊቀርቡ እንደሚገባ እንዲሁም የሟች ቤተሰቦችና ንብረታቸው የወደመባቸው ዜጎችም ተገቢውን ካሳ እንዲያገኙ ጥሪውንም አቅርበዋል።
በዚህ በቄለም ወለጋ አካባቢ በተለይ ኦሮሚያ ክልል ውስጥ በተደጋጋሚ በንጹሐን ዜጎች ላይ የሚደረግ የጅምላ ግድያ አለ፣ የመፈናቀል አለ፣ ቤት መቃጠል፣ ንብረት መውደም እንደዚህና እነኚህ ነገሮች በጣም እየተደጋገሙ በቀደም ደግሞ 168 ንጹሐን ዜጎች በወለጋ ዞን ጊዳሚ ወረዳ ላይ መገደላቸውን 81 ሰዎችም በአንድ ቦታ ላይ ተገድለው መቀበራቸው ተገልጿልና ይሄ በጣም አስጊ በመሆኑ መግለጫችን ላይ ያካተተው ነገር ይሄ ነገር እየተደጋገመ ስለመጣ መንግስት የዜጎችን ደህንነት ማስጠበቅ እስካልቻለ ድረስና ህዝቡም አያስጠብቅልኝም ብሎ ከደመደበ ሌላ ወደማያባራ ቀውስ ውስጥ ስለምንገባ መንግስት በዚህ ረገድ ይሄንን ጉዳይ በተመለከተ ምንድን ነው ችግሩ የሚለውን ለህዝብ ግልጽ ማሳወቅ መቻል አለበት። ምንድን ነው የተቸገረው ነገር? ለምን አቅም አጣ? መንግስት ማለት የዜጎችን ሰላም የማስጠበቅ ትልቅ ኃላፊነት ያለው አገርን የመምራት አቅም ያለው አካል ነውና ምንድን ነው ወለጋ አካባቢ ያለውን የዜጎች መገደልና በገፍ መርገፍ ማስቆም ያልቻለበት ምክንያቱ ምንድን ነው? ይሄን በግልጽ ለህዝብ መረጃ ሊሰጥ ይገባል የሚል ነው አብዛኛውን ያካተው።
የቤኒሻንጉል ጉሙዝ ክልል መንግስት በአካባቢው ካሉ ታጣቂዎች ጋር እየተነጋገረ ነው ተባለ። በቤኒሻንጉል ጉሙዝ ክልል የሚገኘው የካማሺ ዞን አስተዳደር በአገር ሽማግሌዎችና በሃይማኖት አባቶች በኩል በዞኑ ከሚገኙ ታጣቂዎች ጋር እየተነጋገረ መሆኑ ተገልጿል። በዞኑ አስተዳደርና በታጣቂዎች መካከል የሚደረገው ንግግር ጥሩ ደረጃ ላይ እንደሚገኝ የተገለጸ ሲሆን ታጣቂዎቹ ያላቸውን ጥያቄዎች በሽማግሌዎች በኩል በደብዳቤ አቅርበው ሁሉንም አካላት በተነሱ አጀንዳዎች ላይ መስማማታቸው ተነግሯል። የካማሺ ዞን በቅርቡ አዳዲስ አመራሮች የተሾሙለት ሲሆን አመራሮች ያዋቀሯቸው የአገር ሽማግሌዎችና ሃይማኖት አባቶች ወደሚገኙበት ያሶ ወረዳ ሂደው ታጣቂዎችን ማነጋገራቸውም ተጠቁሟል። ከዞኑ አስተዳደር የተላኩት እነዚህ ልኡካን ከታጣቂዎች ጋር ውይይት ካደረጉ በኋላ በታጣቂዎች በኩል የተወከሉ የአገር ሽማግሌዎችና ሃይማኖት አባቶች ይዘው ወደ ካማሺ ከተማ መመለሳቸው ተሰምቷል። በካማሺ ዞን በተደረገ ውይይት ላይ ታጣቂዎች ለሰላም ፍላጎት እንዳላቸው በሽማግሌዎቹ በኩል መግለጻቸውን የተናገሩት ዋና አስተዳዳሪው ታጣቂዎቹም ሆነ የክልሉ መንግስት ባሏቸው አጀንዳዎች ላይ መግባባት እንዳለ ገልጸዋል። ታጣቂዎቹ በመንግስት በኩል ኃላፊነት የሚወስድ አካል የግድ መኖር አለበት በሚል ሀሳብ በማንሳት ይህንን የሚገልጽ ደብዳቤ ተጽፎ እንደሚሰጣቸው መጠየቃቸውም ተነግሯል። የዞኑ አስተዳደርም ልኡካኑ በድጋሚ ወደ ታጣቂዎች ሲመለሱ ይህንኑ የሚገልጽ ደብዳቤ ይዘው እንዲመለሱ ማድረጉን ገልጿል። የካማሺ ዞን ኮማንድ ፖስት ዋና አስተባባሪ ኮሎኔል አለሙ በሽር በበኩላቸው ታጣቂዎቹ ካነሷቸው ጥያቄዎች ውስጥ አንዱ በእስር ላይ ያሉ አባላቶቻቸው ይፈቱ የሚል ነው ብለዋል። የዞኑ አስተዳደሮች ጥያቄዎች በዞኑ የሚመለስ እንዳልሆነ አስረድተው በጉዳዩ ላይ ከበላይ አካላት ጋር ንግግር በማድረግ መልስ እንደሚሰጡም ተነግሯል።
በአፋር ክልል ህወሓት በከፈተው ጦርነት 150 ሺህ የሚጠጉ ተፈናቃዮች የት እንደሚገኙ አለመታወቁን የአካባቢው ነዋሪዎች ተናገሩ። የህወሓት ኃይሎች በአፋር ክልል ኪሊቤቲ ረሱ ዞን አዲስ ከፍተውታል በተባለው ጦርነት ምክንያት ተፈናቅለው ወደ ሰላማዊ መጠለያ ያልደረሱ 150 ሺህ የሚደርሱ ተፈናቃዮች የት እንደሚገኙ አለመታወቁን የአካባቢው ነዋሪዎች ተናግረዋል። የአፋር ክልል መንግስት በበኩሉ ከ3 ቀናት በፊት እንዳለው የኢትዮ ጅቡቲ የባቡር መስመር መካከል የሆነችው የሰርዶ ከተማን ለመቆጣጠር ጦርነት ጀምረዋል ብሏል። ከታህሳስ 10 ቀን 2014 ዓ.ም ጀምሮ በኪሊቤቲ ረሱ ዞን የህወሓት ኃይሎች ጦርነት መክፈታቸውንና ዜጎች ላይ ጉዳት ማድረሳቸውንም የክልሉ መንግስት ገልጿል። ይህ አዲስ ተጀምሯል የተባለው ጦርነት በተመለከተ እስካሁን ባለው ሁኔታ ከህወሓት በኩል የተባለ ነገር የለም። በምዕራብ ጎንደር ዞን መተማ ወረዳ የ6 ዓመት ህፃን ያገቱ ግለሰቦች በቁጥጥር ስር መዋላቸው ተገለጸ። በምዕራብ ጎንደር ዞን በመተማ ወረዳ ዲቢኮ ቀበሌ የ6 ዓመት ህፃን ያገቱ አራት ግለሰቦች በቁጥጥር ስር መዋላቸውን የወረዳው ሰላምና ደህንነት ጽሕፈት ቤት ገልጿል። የወረዳው የጸረ ሽምቅ ጋንታ አመራር 50 አለቃ ባየ ደጉ ሰው የማገት መረጃ ከደረሰ በኋላ ከጸጥታ አካላት እንዲሁም ከማህበረሰቡ ጋር ቅንጅት በመፍጠር በተደረገ ኦፕሬሽን የማገት ወንጀል የፈጸሙ ግለሰቦችን በቁጥጥር ስር ሊውሉ መቻላቸውን ገልጸዋል። 50 አለቃ ባየ ድርጊቱን የሚያወግዙ መሆኑንና ማህበረሰቡ በንቃት አካባቢውንና ቤተሰቡን መጠበቅ፣ ውይይቶችን በማድረግ ችግሮች ሲኖሩም ከጸጥታ አካላት ጋር በመሆን የጸጥታ ስራ መስራት እንዳለበትም አስገንዝበዋል። ማህበረሰቡ ላደረገው ቀና ትብብርና ምላሽም ምስጋና አቅርበዋል። የአማራ ንቅናቄ አብን በኦሮሚያ ክልል በምዕራብና ቄለም ወለጋ ዞኖች በአማራ ተወላጆች ላይ የሚፈጸመው ተደጋጋሚ ጭፍጨፋ፣ ማፈናቀልና ንብረት ማውደም ከጊዜ ወደ ጊዜ እየተባባሰ መጥቷል ብለዋል። አሸባሪ የሸኔ ቡድን በቄለም ወለጋ ዞን ጊዳሚ ወረዳ ከሰሞኑን በፈጸማቸው ጭፍጨፋዎች በወረዳው በተለያዩ አካባቢዎች 81 ወገኖቻችን ተገድለዋል፣ እንዲሁም በጅምላ ተገድለዋል። አስከሬናቸውም አንድ ቦታ የተገኙ 87 ሰዎች በድምሩ 168 ወገኖች መገደላቸውን አረጋግጫለሁ ብሏል። ፓርቲው ትነግ መራሹን የአፈና ስርዓትን በማስወገድና አንጻራዊ ለውጥ በማምጣት ረገድ ከፍተኛውን ድርሻ የተወጣው የአማራ ሕዝብ በትግሉ ካመጣው የለውጥ ትሩፋት ሊቋደስ ቀርቶ ከመነሻው ጀምሮ ላልተቋረጠው ዘር ጭፍጨፋዎች፣ መፈናቀሎችና ዘረፋዎች መዳረጉንም ገልጿል። በአሁኑ ወቅት ሕዝባችን የሚያስፈልገው በሕይወት የመኖር መብቱን የሚያስከብርለት መንግስት ሲሆን ነባራዊ ተጨባጭነት የሌለው መዋቅር እንዳልሆነ መገንዘብ ይገባልም ብሏል። አብን በመግለጫው ሕዝባችን እረፍትና እሴት አልባ ሆኖ እንዲጠፋ አቅደው በተግባር የሚንቀሳቀሱ ኃይሎች ለሀገር አንድነት የማይጠቅሙ መሆናቸው ታውቆ ፈጣንና አስተማማኝ እርምጃ እንዲወሰድባቸው ጠይቋል። በህዝባችን ላይ ጥቃቱን የፈጸሙ አካላት በአስቸኳይ ለህግ እንዲቀርቡና ለተበዳዮች ካሳ እንዲከፈልም ሲል አሳስቧል። ፕሬዝዳንት ሳህለወርቅ ዘውዴ ከአፋር ክልላዊ መንግስት ፕሬዝዳንት አቶ አወል አርባ ጋር ውይይት አደረጉ። ዛሬ ጧት ላይ አፋር የገባው የፕሬዝዳንት ሳህለወርቅ ዘውዴና በተመድ ምክትል ዋና ጸሐፊ አሚና ሙሐመድ የተመራው ልዑክ ከአፋር ክልላዊ መንግስት ፕሬዝዳንት አቶ አወል አርባ ጋር ውይይት አድርገዋል። በውይይቱ ፕሬዝዳንት አወል አርባ አሁን ላይ በክልሉ ስላለው ተጨባጭ ዝርዝር ማብራሪያም ሰጥተዋል ተብሏል። በተጨማሪ ልዑኩ በክልሉ ላይ እንደ አዲስ በተከፈተው ጦርነት በኪሊቤቲ ረሱ ዞን በከባድ መሳሪያ ድብደባ ጉዳት የደረሰባቸውን ህጻናት በዱፍቲ ሆስፒታል ተገኝተውም ተመልክተዋልም ተብሏል። አፋር ክልል ላይ በተከፈተው አዲስ ጦርነት ከፍተኛ ሰብአዊና ቁሳዊ ኪሳራ እየደረሰ መሆኑንና በጦርነቱ ከ300 ሺህ በላይ የአፋር ክልል ነዋሪዎች ከገዛ ቀያቸው መፈናቀላቸው ሪፖርት መደረጉ ተገልጿል። የሮሃ ብቻ የሆኑ የዕለቱ ዋና ዋና መረጃዎች እኒህን ይመስላሉ። ስለምታደምጡን እናመሰግናለን።